አማርኛ ሲጀመር የወታደር ቋንቋ ነው፣ የስብስቦች ቋንቋ ነው የምንለው የያዙት ሰዎች ክፉዎች ስለሆኑ በጣም እጅግ በጣም የክፉ ቋንቋ ተናጋሪ፣ ይህ አማርኛ በጣም የክፉ ሰዎች ቋንቋ ነው። ይሄንን ደግሞ በህይወታችን አይተናል። Regardless ምንም የህብረተሰብ ክፍል አሁን ጥላቻ ለመስበክ በፍጹም ፍላጎት የለንም። ከሰው ጋር ለመኖር ፍላጎት አለን። እነዚህ ሰዎች ግን የሚያደርጉትን ጥረት ተመልከቱ። ወደ ጉዳይ ከመግባቴ በፊት ከቋንቋ ነው የጀመርኩት። ለምን ይሄ ቋንቋ ምን ያህል በደል እንደሚያደርስ ኢትዮጵያ ውስጥ አሁን ወጥቶ እንደሚያቁራሩት አይደለም። ቄሶቻቸውን አዳምጡ። ምን ቄስ የምን ቄስ ነው? ጳጳሱን አዳምጡ። ሰይጣን መግዛት ይሻለኛል ያለበት ዘመን ላይ ነው የደረስነው። ትግሬ ወንድሙ፣ ትግሬ ወገኑ፣ ትግሬ ኢትዮጵያዊው፣ ትግሬ ክርስቲያኑ፣ ለዛውም እኮ የኦርቶዶክስ ቁንጮ ህዝብ ነው ትግሬ ማለት። ኦሮሞዎቹ ኦርቶዶክስን አይወዱም፣ የኔ ቢጤ ጥቂቶች ካልሆኑ በስተቀር አይወዱም ስል ከጭቆናው የተነሳ ሙስሊም፣ ፕሮቴስታንት በአብዛኛው ትግራይ ከሚገዛኝ ግዛት ነው። ደግሞ ወርዱ ራሱ ያስጠላል። ትግሬ ከሚያስተዳድረኝ በደሉን አይደለም፣ ትግሬ ከሚያስተዳድረኝ ሴጣን ይላል። እንግዲህ ጳጳስ ነው። ከጳጳስ ቀጥሎ ፓትርያርክ አንድ ብቻ ነው ሊኖር የሚችለው፣ የቤተ ክርስቲያኑ ቁንጮ። ይሄ ጳጳስ ወጥቶ ሴጣን ይግዛኝ ስል ከካድሬዎች ምን እንጠብቃለን? ከዳንኤል ክብረት ምን እንጠብቃለን? ከዲቃላዎቹ ምን እንጠብቃለን? ለሆዳቸው ድንገት ለተፈጠሩ ሰዎች ምንም አንጠብቅም። ስለዚህ ሰይጣን ሆይ፣ ሳጥናኤል ሆይ፣ ለነዚህ ሰዎች የሚያስተዳድራቸው በዚህ ዘመን ስለሚፈልጉ አንዱም ጅኒ ሰይጣን ላክላቸው፣ ምክንያቱም የሚፈልጉት እነሱ ናቸው ከማለት በስተቀር ምን ልንላቸው እንችላለን? የሰው ልጅ እኮ ከሰይጣን የባሰ ነገር የለም። ስለዚህ ድሮን ይለምናሉ፣ ድሮን ይምጣልን፣ F-16 ይለምናሉ። እነዚህ ቄሶች ናቸው። ሊቀመንበሮቻቸው፣ ካድሬዎቻቸው፣ ገዢዎቻቸው የሚሉትን ሰምተናል። የጥላቻው ጥግ ሃይማኖት አባት የተባሉት ጋር ማለት የካድሬዎቹን ተዉት። ትላንትና ሰው እኮ ለሆነ advantage፣ የፖለቲካ advantage በሚያዩበት ጊዜ ይለሰልሳሉ፣ ጥሩ ጥሩ ነገሮችን ይናገራሉ። ከዲቃላው አብይ ጀምሮ፣ አብዮት ካሳይ ጀምሮ። ለምሳሌ በቅርብ ጊዜ ውስጥ ገዱ አንዳርጋቸውን ሰምታችሁት እንደሆነ ይዘርፋሉ፣ ይገላሉ። ትግሬዎቹ TDF እየገደለን ነው፣ እየዘረፈን ነው ይላል። ይሄውና ሀገራችንን እንደዚህ አድርገዋል፣ እነዚህ መጥፋት አለባቸው። እሱ 27 ዓመት ግን አብሮ አገር ሲያስተዳድር የነበረ ነው። ኢትዮጵያን የማዳን ዘመቻ ነው፣ ህዝብን የማዳን ዘመቻ ነው ይሉናል። 27 ዓመት ግን አብሮ ሲያስተዳድሩ ነበር። ኢትዮጵያን ከማን ነው የምናድናት? ከምላሳቸው ላይ ለሃጫቸውን ማስረክረክ እስከጀመሩበት ጊዜ ድረስ እኮ ከትግራይ በላይ ኢትዮጵያዊ የለም ስሉን ነበረ። ተንበርክከው አብረው ልክ ናቸው እያሉ 27 ዓመት ሲያስተዳድሩን ነበር እኛ ስንቃወም። እነሱ የሚፈልጉትን ሰዎች አልነገሩንም። እከሌ የሚባል አላሉም። ከዚህ እስከዚህ የእድሜ ክልል ውስጥ ያሉትን አላሉም። በከፈቱት ሚዲያ፣ በሬዲዮ ጣቢያቸው በከፈቱት ሚኒሊክ ነው ምናምን የሚባል ሬዲዮ ጣቢያ ትግራይ ውስጥ ሲቪል የሚባል ነገር የለም፣ Air Force ኡ ይቀጥቅጣቸው፣ ሽማግሌውንም አሮጊቱንም ህፃኑንም በሽተኛውንም ሁሉንም ወጣቱንም። ከዚህ የበለጠ የዘር ማጥፋት ነገር የለም። ከዚህ የበለጠ ጥላቻ የለም። ሂትለር እንደገና ቢፈጠር ተመልሶ ቢመጣ ሂትለር ናዚው ሂትለር ቢመጣ ከዚህ በላይ በአንድ ህዝብ ላይ ምንም አይነት ሰበካ አያካሂድም። የዘር ማጥፋት እኛ ብቻ ጀርመኖች እኛ ብቻ እንበልጣለን፣ ከሱ በዚህን ዘመን ሌሎቹ አይሰሙም እንጂ ቢሰሙ ከዚህ የበለጠ ዘረኝነት የለም። ከዚህ የበለጠ አንድን ህዝብ ለማጥፋት የሚሰራ ፕሮፓጋንዳ ቃላት ሊገልጸው የሚችል ምንም ነገር ሊኖር አይችልም። ቄሳ ጳጳሱን አየን። ከጳጳሱ ቀጥሎ ያለው ፓትርያርክ ነው። ፓትርያርክ ደግሞ ተጠሪነቱ ለእግዚአብሔር ነው። ዲያቆኑን አየን። አብሯቸው ሲያስተዳድሩ የነበሩትን ሰዎች አየን። ሊቀመንበር የተባሉትን አየን። ካድሬዎችንማ ምን እዚህ የሚገቡ አይደለም። በልቶ አፋቸውን የሚከፍቱ፣ ለገንዘብ የሚሞቱ እነዚህ ከሃዲ የመጨረሻው ዝቃጮቹ፣ ሳይፈለጉ የተወለዱ ዝቃጮቹማ ምንም ብሎ ሊደንቀን ሊያናድደን አይገባም። ግን ሁሉም ሰምተዋል ወይ ነው የኔ concern። ይሄንን የእነዚህን ሰዎች ምልከታና ግንዛቤያቸው አካሄዳቸውን ኦሮሞዎቹ ሙሉ በሙሉ ሰምተዋል፣ አዳምጠዋል። ሶማሌዎቹ አዳምጠዋል፣ ገብቷቸዋል። ሲዳማውስ፣ አፋሩስ ይሄንን አማርኛ የሚባለው ቆሻሾች የሚናገሩትን ቋንቋ ግንዛቤ ሰጥቷቸዋል ወይ ነው? No፣ እርስ በርሳቸው ብቻ ነው የሚነጋገሩት። ለዚህ ነው አማርኛን የጠላ ነው። የሰው ልጅ ጥላቻ ሆኖ አይደለም። ይህንን ቋንቋ የሚጠቀሙት የህብረተሰብ ክፍል እጅግ በጣም አደገኞች ናቸው። በሀገራችን ውስጥ ውሸታሞች ናቸው። ፈሪሃ እግዚአብሔርም የላቸውም፣ ሃይማኖትም የላቸውም። እነዚህ ሰዎች ሃይማኖት ቢኖራቸው በህዝብ ደረጃ ምንም አይነት ቢሆን ሴጣን ይግዛኝ አይልም። ከሴጣን እኮ እግዚአብሔር የጣለው ነው። ለኢትዮጵያ ህዝብ፣ ለብሔር ብሔረሰቦች ወደፊትም ሊማሩበት እንዲገባ የሚያስፈልገው ለትግራይ ብለን አይደለም፣ ለራሳችን ብለን ነው። ሁሉም ሰው ማወቅ ያለበት፣ ማዳመጥ ያለበት፣ መተርጎም ያለበት፣ በፍርድ ቤት መዳኘት ያለበት ለራሳችን፣ ለሶማሌው ለራሳችን ብለን፣ ለኦሮሞ ለራሳችን ብለን፣ ለደቡቡ ለራሳችን ብለን። የትግራይ ጥፋት የማንነት ጥያቄ ነው። ራስን የመሆን ጥያቄ ካልሆነ በስተቀር ሌላ ምንም ማለት አልችልም። ምንም መሆን አይችልም። ማንም ሰው ሃይማኖት እንኳን ቢሆን በእስልምናና በክርስትና መካከል የተደረገ የሃይማኖት ግጭት ነው እንዳይባል። ለዚህ ነው ይህንን አማርኛ ተናጋሪ ህብረተሰብ ዝፈኑ ይላል። ሰው ዘረፈ ነው የሚባለው። እነዚህ ሰዎች አማርኛ ተናጋሪዎች የምንላቸው ሀገር ሲያስተዳድሩ የነበሩት ዲቃላዎች፣ እደግመዋለሁ፣ ዲቃላዎች እስከ አብዮት ካሳዬ ዲቃላው ድረስ ያሉ ሰዎች በሙሉ የተቀሩትን የኢኮኖሚ ዝርፊያ ለማካሄድ፣ ማንነታቸውን ለማጥፋት ዲቃላዎችን ቢጤዎቻቸው አዲስ አበባዎችን አዲስ አበቤዎችን ጨምረው ጥላቻ ስበኩ፣ ጥሏቸው ነው የሚለው። እኔ በአማራ ክልል ውስጥ ያሉ፣ በአማራ society ውስጥ ያሉ፣ ጎጃም፣ ጎንደር የሚኖሩ፣ ቅማንት፣ አገው፣ ሌሎች ብሔረሰቦች ታፍኖ በዚህ society በዚህ አስተዳደር ውስጥ የሚኖሩትን ወገኖች በጣም አዝንላችኋለሁ። የእነሱም ፀሐይ ትወጣለች ብዬ ስለማስብ፣ በእኛ ጋ ግን በእኛ ሀገር በተለይም ደግሞ በእኛ ቀዬ አሁን ዲቃላው አብዮት ካሳዬ እንደሚጠቀምበት የቱለማን ህዝብ በፍንፍኔ ዙሪያ የሰፈረው፣ ፍንፍኔ መሃል የሰፈረው ፊውዳሉ፣ ነፍሰ ገዳው፣ ጨካኙ፣ የሴተኛ አዳሪዎቹ ልጅ ስብስቦቹ አሁን እንደተገለጸው አሁን ከፍንፍኔ ወጣ ወጣ ብለው በየቀኑ የሚጮሁት ፊታቸውን የምናያቸው አደገኞች ናቸው። ለኛ ያልነው ለዚህ ነው። ማንነታችንን ማንሰጥም፣ ከተማችንን ማንሰጥም። ትጠፋላችሁ፣ እነዚህም ይጠፋሉ እንጂ የምንለው ለዚህ ነው። ጥላቻን ኦሮሞ ላይ ስበኩ። ትግራይ ውስጥ ሲቪል የለም፣ air force ኡ ይደብድብ፣ ድሮኑ ይደብድብ።
የሚባል ነገር የለም አሉ ትላንትና። የትግራይ ህዝብ፣ የትግራይ ልጅ፣ ሽማግሌው፣ አሮጊቱ፣ ወጣቱ፣ እኔ ትግሬ ነኝ የሚለው ሁሉ ይሄን እየሰማ መኖር ስለማይችል ሞቱን ራሱ በደስታ ነው መቀበል ያለበት። እነሱ already ጀምረውታል። መኖር አይደለም ሞት ደስታቸው ነው እነሱ። ምክንያቱም ወደኋላ የሚያይበት የለውም። ቀዬ እነዚህን ሰዎች እነዚህን ቡድኖች እስካልተወገዱ ድረስ። ለዚህ ነው ቦምቡ በተጣለ ቁጥር ጀግንነታቸው በእጥፍ በድርብ የሚጨምረው። Day one ገና ጦርነቱ ሲጀመር እነዚህ እኮ አንድ ለሺ ነው የሚዋጉት፣ አይሞቱም እንዴ ይላሉ ሰዎቹ። Already እኮ የተወሰነብህ ከሆነ፣ ገመድ ላይ ገብቶ ከሆነ አንገት ሊገሉ ምንድን ነው የምትጠብቀው ከዚህ በላይ? ይልቁንስ የሚተርፈው እንዲተርፍ የሚንቀሳቀሰው ሁሉ እነዚህን ጠላቶች ለማጥፋት ይታገላል እስከ መጨረሻው። እኔ እሱ ምንም አያሳስበኝም። 120% ትክክል ነው። ምንም እኔ የሚያሳስበኝ በእርግጥ ይነቀላሉ፣ ይጠፋሉ። ሶማሌው ይህንን አዳምጦ ገብቷቸዋል። ደቡብ አሁንም ይደግመዋል። ኦሮሞዎችስ በወጉ ተረድተዋል። እነዚህ ኦሮሞዎቹ በደንብ ገብቷቸዋል። ነፍጠኛ ሲባል ግብ ነው የሚያደርጓቸው። ድሮ በወያኔ ጋር ትግሉ እየተካሄደ ነፍጠኛ መጣ ከተባለ፣ የድሮ ስርዓት ናፋቂ መጣ ከተባለ ህዝቡ እጥፍ ነው የሚለው። ወዲያው በደሉን በ5 ደቂቃ ውስጥ ነው የሚረሳው። የኢኮኖሚ በደል for that matter፣ የፖለቲካ የምናምን ቅብጥር የተባሉት ትብስን ሻልን ትቼ ትብስን አመጣው አይነት ነገር ሆኖ ዛሬማ ጭራሽ መቀመቅ ውስጥ ከመሄዳችን በፊት ዛሬ ኢትዮጵያ መቀመቅ ውስጥ ናት። መከራው ገና መጀመሩ ነው። የመከራው በር ገና መከፈቱ ነው። የጥይቱ ጩኸት ሲያቆም እኮ የረሃቡ የበሽታው ምንም next 20 years ኢትዮጵያ ውስጥ ማንም ሰው በምንም ተአምር ራሱን ችሎ መኖር አይችልም። Already ወድመዋል። እየወደመ ነው ያለው። So ወገኖቼ አንድ ነገር አለ። Air Force እስካሁን ድረስ ቪዲዮ ካልሰራው ቪዲዮ ባለፈው ሳምንት አልሰራሁም። አብዮት ካሳዬ ወይም የሻቢያውና የአማራው ዲቃላ አብዮት ካሳዬ ራሱን አብይ ብሎ ከኦሮሞ ጋር ተጠግቶ ይሄንን መከራ እያደረሰ ያለው አብዮት ካሳዬ ከኦሮሞ ጋር ምንም ግንኙነት እንደሌለ ተናግሬ ነበረ። So Air Force ተነስቶ ህዝብን መቀጥቀጥ ሲጀምር፣ ትግራይ ላይ ቦምብ መጣል ሲጀምር፣ በዚህ ባለፉት 2 ቀናት ውስጥ የሰማናቸው የሚዘገንኑ ነገሮችን አይተናል። አንደኛ በተለያየ አገላለጽ እንደሰማችሁት በሻሻ አርጌ ነው የወጣሁት ብሎ አሁን የተረፈውን ለመቀጥቀጥ ወደዛ ሲዘምት ካድሬዎቹ ጀግናው Air Force ኣችን፣ ጀግናው የኢትዮጵያ Air Force ጀግናው፣ ምን ያህል ስንኩላኖች እንደሆኑ ብቻ ተመልከቱ። Air Force ማለት እናት ላይ ቦምብ ጥሎ፣ ልጆች ላይ ቦምብ ጥሎ፣ ምንም በሌለበት ቦምብ ጥሎ የራሱ ዜጋ ላይ ቦምብ የሚጥል Air Force በምን መስፈርት ነው ጀግና የሚባለው? የአእምሮ ስንኩላን ካልሆነ፣ ሰው የሚወጣ word ካልሆነ በስተቀር በምን መስፈርት ነው ጀግና Air Force ልንለው የምንችለው? ቦምብ ከላይ ሄደ እኮ ሄደ ህዝብ ላይ ቦምብ ጥለህ መመለስ ማለት ነው። ጀግንነት ማለት ምን operate ማድረግ፣ እዚህ game መጫወት፣ የትኛው ኢላማ ምን ኢላማ ያስፈልጋል? ያያችሁት እኮ በአይናችሁ ያያችሁት ነው። እናቶች ናቸው። ፋብሪካ ነው የወደሙ። እናት ናት የምታለቅሰው፣ ልጆች ናቸው፣ እርጉዝ ናት የሞተችው። ኢላማው ተስተካክሏል ይላሉ። በእርግጥ ሴጣን አስተዳደር የጠየቁት እራሳቸው ሴጣን ስለሆኑ ነው። በሰው ላለመገዛት የፈለጉ እራሳቸው የሰው ስጋ የለበሱ ሴጣኖች ናቸው እነዚህ። ሰውየው ዲቃላው ተስፋ ስለቆረጠ በዓለም ሕግ ፊት ቆሞ ወደ ሲኦል ስለሚሻገር በዛው፣ ምክንያቱም ድርጊቶቹ በሙሉ ለሲኦል የሚዳርጉት ናቸው። Thousands million እየረገፈ ነው በአሁኑ ሰዓት። እንደ እግዚአብሔር እኮ ያዝናል። ስለ innocent እኮ ያዝናል። እሱ የዓለም ፍርድ ቤት የህዝብ ፍርድ ቤት ከመቆሙ ባሻገር እልፈተ ስጋው ሲያልቅ ወደ ሲኦል መሄዱ ስለማይቀር Air Force ኡን ለመጨረሻ ጊዜ ለማነካካት ነው። እኔ ምቀኞች ናቸው ዲቃላዎቹ። በነገራችን ላይ ለምሳሌ መንግስቱ ኃይለማርያም ባለፈው ተመቻችቶ ነው አይደለ ሲሸሽ ካኪ አልብሶ አብሮ ሲጨፍሩትን የነበረው በሙሉ ጥሏቸው ነው ሄደው። ይሄም ሰውዬ ለዓለም ፍርድ ስለሚጠብቀው፣ በመሬትም በሰማይም ፍርድ ስለሚጠብቀው ሊያነካካ Air Force ኡ ዛሬ የኢትዮጵያ Air Force ተነስቶ ንጹሐንን እየደበደበ ይመለሳል። ዓለም ጉድ እስከሚል ድረስ ከተማ ያወድማል፣ የራሱን ህዝብ ይደበድባል። ይሄ ሰውዬ ጭንቅላት የለውም። በእርግጥ ጭንቅላት evil ነው የእሱ ጭንቅላት፣ ግድ የለውም። የሚናገረውን አያውቅም። Already መናገሩን ነው እንጂ የሚናገረውን አያውቅም። ዛሬ የሚናገረውን ነገ ይክዳል። ተነሱ ዝመቱ ብሎ አፋቸውን ካስከፈተ በኋላ ብዙዎችን even የምናከብራቸውና አሊ ቢራ እንኳን ሳይቀሩ በትናንሽ ሳንቲም ወደ ይሁዳነት ከቀየራቸው በኋላ ኢትዮጵያን ለማዳን እንዝመት። የትኛዋን ኢትዮጵያ? ከማን ነው ኢትዮጵያን የምታድነው? የትኛው ወራሪ መጣብህ ኢትዮጵያ? ግን word ኡ አማርኛ ነው። ይሄ አማርኛ ራሱ የሰይጣን ቋንቋ ነው። አማርኛ ተናጋሪ ከሰይጣን ከሳጥናኤል እዛ ሰይጣን ውስጥ communication ቢኖር በአማርኛ ነው communicate የሚደረጉት። ምክንያቱም ስድቡ የምንሳደበው መሳደቡ expert የሚያደርጋችሁ በአማርኛ ስትሳደቡ ነው። አንዳንድ ስድቦች በሌላ ቋንቋ የሉም። ለዚህ ይሆናል አማርኛን የታደሉ ናቸው አማርኛ የማይናገሩት። በአንድ በኩል ከወቅቱ ጦርነት ለማምለጥ ግንዛቤ ለማግኘት እንጂ አማርኛ እጅግ በጣም አስጸያፊ ነው። ጸያፍ ነገሮችን ብቻ ነው የምንጠቀምበት። እውነት አማርኛ እኔ አንድ ቀንም ደስ ብሎኝ በአማርኛ የማወራውን ነገር ተንኮል ነው አማርኛ የምታስቡት፣ ስድብ ነው አማርኛ የምትጠቀሙበት ለ self defense። ስለዚህ ሰውየው አንድ ቀን ይወጣና ኢትዮጵያን እናድናት ብሎ አያስፈልገንም ይላል በሌላ ጊዜ። ምክንያቱም እውነት ላይ ስላልተመሰረተ፣ ሐሰት ደግሞ በየቆሻሻው በየኮሪደሩ ስላለች ሰውየው አንድ ቀን ጦርነት እንዝመት ይላል፣ አንድ ቀን ደግሞ ጦርነት አያስፈልገንም ይላል። ሲያወላውል አይታችኋል። So ዋናው Air Force፣ በ Air Force ውስጥ ያሉት እነ ይልማ መርዳሳ ምናምን ምናምን የምትሉት በደም አጨማለቃቸው፣ የራሱን ቆሻሻ ቀባቸው። በዓለም ፍርድ ቤት ነገ ጠዋት ይቆማሉ። Even ራሻ ሳትቀር አሁን ፊቷን ቀየረች። ቻይናን ተዋት። ምክንያቱም አሁን መደበቅ አይቻልም። የውስጥ ጉዳይ ነው፣ የውጭ ጉዳይ ነው፣ የአጋንንት ነው፣ የጅኒ ነው፣ የቁልቋል ነው የሚባል ነገር የለም። ምክንያቱም የዓለም ሕዝብ ያያል። የኢትዮጵያ Air Force እየተነሳ ህዝብን ሲደበድብ በዚህ በቆሻሻ ሕሊና በሌለው በካዲ ውርጋጥ ህዝብ ሲደበደብ የዓለም ህዝብ ትልቅ ትንሹ አእምሮ ያለው ሁሉ ይሰቀጥጠዋል። ከሀገር አቋርጦ የመጣ ቢሆን ኑሮ ይላል። ይሄ በራስ ገንዘብ ገዝተ አንድ እብድ ተነስቶ የራሱን ህዝብ፣ አንድ Air Force የራሱን ህዝብ ተነስቶ በእንደዚህ አይነት ሁኔታ ሲደበድብ፣ እኛ ደግሞ የምንታወቀው በኢትዮጵያዊነት ነው። ዓለም የሚያቀን የተለያየ ሁሉም ሰው በአንድ ሀገር ውስጥ የተለያየ state አለ። በምንኖርበት በ federal system አንዱ state ሌላው state ጋር የራሱ የሆነ የተለያየ አይነት ህጎች አሉት። በጋራ ግን በፌዴራል ውስጥ አንዱ እስኪ imagine የአውስትራሊያው Air Force ተነስቶ ኒው ሳውዝ ዌልን ወይንም ደግሞ ቪክቶሪያን ሲደበድብ ሌሎች ኢትዮጵያኖች፣ ሌሎች የተቀሩት state ኦች ምን ይላሉ? በፌዴራል ያን ያህል ሲደበደብ ዓለም እኮ ተአምር ነው የሚለው። ስለዚህ ዓለም በሙሉ ጮሆ አፉን ከፍቶ በድንጋጤ እያየ ነው። ይሄ ደግሞ የት አባታችሁ እንደምትሄዱ በደም የተጨማለቃችሁ ሰዎች፣ እዛ የሚደማው የእናቶች የህፃናቶች ደም፣ እዛ ያለው ለቅሶ ዋይታ ነገ እናንተ ጋር ነው የሚመጣው። ከየአሜሪካው እዛ ዘጥ ዘጭ የሚሉት እነዚህ የሉካንዳ ስጋ ቤት የመሰለ ፊታቸው በሙሉ በልቶ በልቶ አብጦ ከጠመንጃ ጋር ፎቶግራፍ የሚነሱት እንደ ገዱ አንዳርጋቸውን ጨምረው በየቆሻሻ ስር ራሳቸው ፎቶግራፍ ይነሱና ክላሽ ይዘው የለም እኮ ጦር ሜዳ በልቶ ጎንበስ ማለት ያቃታቸው እነ አዳነች አቤቤ ምናምን የምትባሏ ጮማ ራስ በሙሉ ምንም ክብር የሚገባቸው አይደሉም። የራሳቸውን ቤተሰብ ሸኝተው ከሰው ወጥተው እንደ አሳማ አጋብሰው በልተው የድሃ ህዝብ በ F-16 በዘመናዊ መሳሪያ ህዝብን ሲጨፈጭፉ እነዚህ ነው በሳጥናኤል መተዳደር ያለባቸው። የኢትዮጵያ military የተባሉትን ተመልከቱ። ኑሮ ከብዷቸው መኖር አቅቶ መንገድ ላይ የወደቁትን አፍሰው 16 16 ዓመት፣ 15 ዓመት ይላሉ፣ 14 13 ምናምን ቢሆኑ ነው ዩኒፎርም አልብሰው እንዲዋጉ አይደለም፣ ከፊት ለፊት TDF ጥይት እንዲጨርስ ከፊት ለፊት እንዲቆሙና እንዲረፈረፉ እስከሚዘገንን ድረስ ከፊት ለፊት የላኳቸው የሚያለቅሱትን እንዲህ አንድና ሁለት በቁጥር ምናልባት ከሺህ አንድና ሁለት ነው ያየነው። ተረፍርፎ በየጫካው የቀሩትን አስቡ። ህፃናቶችን የመከላከያ ዩኒፎርምን የለበሱት። በእርግጥ አሁንም ቪዲዮን ተመልከቱ። እኔ ገና ድሮ ከትግራይ የወጡ ቀን መከላከያ እንደሌለ በግልጽ ምንም ያስታውቅ ነበረ። ወጣና አለ እኮ። ማን የወጣው መከላከያ? ስንት መከላከያ ነው መውጣት የሚችለው? ከዛ ጋር ገበያ ነው ይሄ ኃይሌ ገብረስላሴ ሩጫ ነው ምናምን ያለው ሰውየው ያ ይሄ ዳፍንታ ወጥተው ለ so-called ባጫ ደበሌ የሚባለው ያሾፈባቸው በህይወት ያን ያህል ህዝብ ከተያዘ መከላከያ የተጨፈጨፈው ምን ያህል ነው? ጠቅላላ ደግሞ ቁጥሩ ይታወቃል መከላከያ ስንት እንደሆነ። ስለዚህ ምንም መከላከያ አልነበረም። ራሳቸውን እንዲያዋጉ ወደኋላ ያፈነገጡት ነው። አሁን ግን የድሃ ልጅ ከመንገድ የታፈሰ መንገደኛው ምናምኑ ነው ዩኒፎርም ውስጥ ያለው። በዛ ላይ ደግሞ የማያስቡት ዛምቢዎች አይታችኋል። እኔ ዛምቢ ሞቶ ከመቃብር ተነስቶ ዝም ብሎ የሚንቀሳቀሱት የሚረሸኑ በ movie በምናምን እንደሱ ነው የሚመስለኝ። ዝም ብሎ የሚያልቁ በቃ ማያስቡ mentally እነዚህ ሰዎች አያስቡ፣ ምን እንደሚገጥማቸው፣ ወዴት እንደሚሄዱ፣ ምን እንደሚደረግም ግንዛቤ የላቸውም። መደረግ ያለበት ሌላው ደግሞ በአዝማሪ ስም ኦሮሞ ሆንክ ወይ any ብሔረሰብ ሆነ እዚህ ጉዳይ ላይ ይሄንን የድሃ ልጅ እንዲዘምት በዘፈን በግጥም በምናምን በየመንደሩ ያስተባበርከው ሁሉ accountability መውሰድ ያስፈልጋል። Responsible። አሁን ፎቶግራፍ የተነሱት ምድር አጨበርባሪ የትላንትናውን advantage በመጠቀም ከዚህ በፊትም ሁለት ሶስት ጊዜ ትራፊ በልተው ለሆዳቸው ሆዳቸው ስለሞላ ብቻ ህዝብ ተነስቶ እንዲዘምት ፎቶ ተነስቶ የሚያበረታቱት ከወንጀለኞቹ አንዱ ናቸው። ያ ህዝብ መብቱን አግኝቶ ያቺ ሀገር በህግ መተዳደር ከጀመረች እነዚህ ሰዎች ከተጠያቂነት አያመልጡ። ለህዝብ መሞት፣ ለመጨፍጨፍ፣ ህዝብን ሰለባ በማድረግ ውስጥ ተጠያቂ ናቸው። ይቅር አሁን የሚዘርፉት የትም አታመልጡም። For that matter ደግሞ ኬንያ ነው የምትዘምቱት። ዓለም እንኳንም ጥቁር ድሮ ድሮ ቀርቷል። ኬንያ ነው፣ ኬንያ ስደተኛ ካምፕ ነው የምትሄደው፣ ሶማሌ ነው የምትሄደው፣ ኡጋንዳ ነው የምትጠለለው። Whatever plan እና እቅድ አውጥተህ አሁን ተቀምጠ በዚህ ፕሮፓጋንዳ ውስጥ ተሳታፊ ሆነ ከአሜሪካን ሄደህ እዛ አሁን ፕሮፓጋንዳ እየሰራ ያለው እውቅ ነን የምትሉት በተለይ ደግሞ ከኛዎቹን ጨምሮ በአብዛኛው ያለቁት የኛ ነው። ኦሮሞዎቹ በአብዛኛው ዩኒፎርም የለበሱ ሄዶ የሚያለቅሱ ሲያነቡ የነበሩ ህፃናቶችን አይታችኋል። ይህ መከላከያ ዩኒፎርም ነው የለበሱት። ዓለም ያያል። ሄዶ ጨጓራቸው ሞልቶ አዝማሪዎች፣ እነዚህ ቆሻሾች አሉ፣ በስማቸው የምጠቅሳቸው ባለፈው ፌስቡክ ጋር የነበሩ መሬት ስለተሰጠው ትላንትና ወያኔን ስንታገል ድምፅ ሆኗል የምንለው ፈይሳ ሌሊሳ፣ እንደ ፈይሳ ሌሊሳ፣ እንደነ ትላንትና እሬቻ ላይ ሰው ሲሞት ሲዘፍኑ የነበሩ ምናምን እነዚህ ቁራቁምቦዎች በእርግጥ አጋጣሚና ወቅት አንድ ጊዜ እድል አለች። ሁኔታዎች ሲመቻቹ አንድ ደንቆሮም ደደብም ምንም የማያስብም አጋጣሚ ሲፈቅድለት ይወጣል። ምድረ ሸፋፋ ጭንቅላት የሌለው ዛሬ እንደ ኃይሌ ገብረስላሴ በሉት እነ ምናምን በሉት የትግራይ ህዝብ ላይ ሲቀስሩና ሲመሰክሩ ነገሮችን አጋነው ህዝብን ሲገፉ ነገ የማይነጋ መስሏቸዋል። እነዚህ ሰዎች ብዙዎችን ሰለባ ለማድረግ ፌማቸውን ገንዘባቸውን ይጠቀማሉ። ግን ጭንቅላታቸው ንፍጥ ነው። ለሃጫሞች ናቸው። ምንም አይነት ግንዛቤ የላቸውም። እራሳቸው መኖር ይፈልጋሉ። ድሃው ግን ቦምብ ሲዘንብበት ምን ሲያደርግ እነሱ አይታመሙም፣ አይሞቱም፣ ፎቶ ይነሳሉ። ጠመንጃ ታከው ጠመንጃን ተደግፈው ፎቶ ይነሳሉ። ኦ ኮማንዶአችን፣ ኮማንዶ የሚባል ነገር የለም። አያችሁ እኮ ኮማንዶ የሚባል ነገር የለም። አብጠህ እንደ ሀረር ሰንጋ ጡንቻ አሳብጠህ ብትሄድ አንድ ጥይት ናት የምትበቃ። መሬት ላይ ተደፍቶ ተንበርክኮ ሲተከትገ አይተናል። ጀግንነት ደግሞ ከዛ በላይ ምንም ነገር የለም። እነ ገዱ አንዳርጋቸው ሊዘርፉን መጡ ይላል። እንዴት justify እንደሚያደርግ አሁን እንግዲህ ከፍተኛ የሆኑ ትግራዮችን በሌብነት መክሰስ ይፈልጋል። አገራቸውን አውድመው በሻሻ አስመስለው ዘርፈው አዘርፈው እናቶች የሚበሉትን ሆስፒታል ውስጥ ያሉትን የኤርትራ ኢኮኖሚ አድጓል። በአሁኑ ሰዓት ኤርትራኖች አዲስ አበባ የራሳቸው አድርገዋል። አሁን የፍንፍኔ ከተማ ውስጥ ምክንያቱም የዲቃላው አባት በደም የሚተሳሰረው ሻቢያዎች በአሁኑ ሰዓት ከፍተኛውን ኢኮኖሚ ተቆጣጥሮታል ፍንፍኔ ውስጥ። እነ ገዱ አንዳርጋቸው ደግሞ at the same time የሚነግሩን የሚጮሁት ትግራይ ሰዎች ይዘርፋሉ ይላል። እነሱ እኮ 600 ኪሎ ሜትር 700 ኪሎ ሜትር ከመቀሌ እየተተጋተጉ ነው የመጡት። ቁራቁምቦ ለመስረቅ የሻቢያ ወታደር ግንዛቤ የሌለው ቁጭ ብሎ እዛ ሲወትፍ አየሁ፣ ቀፈፈኝ። እኔ ሰውየውን ሳየው አንዳንዶቹ ትላንትና በለውጡ ሰዓት ታገሉ ብዬ ማያቸው የነበረው ሰዎች አሁን ሳያቸው ራሱ የሚሰጡትን ምስክር ቀፈፉ። በቁማቸው የሞቱ ቆሻሻ የቆሸሹ ሰዎች አድርጌ ነው ማለት። Please ከኔ ስብዕና አትጠብቁ። ምንም respect የለኝም። የውስጥ feeling ነው። እኔ ፖለቲካ አልወድም፣ ካድሬም አይደለሁም፣ ምንም አልፈልግም። ጥራጊ ከኔ በላይ victim የሆነም የለም። እነዚህ ሰዎች ሲናገሩ ነፍስያ ትጸየፋቸዋለች ሐሰታቸውን። የትግራይ ልጆች ለመዝረፍ አይደለም የሚመጡ፣ ቢዘርፉም ቢወስዱም ደግሞ ኢትዮጵያኖች ናቸው። ምንም ምንም ደግሞ እኔ አማራ victim የሚሆነው ያለው አማራ ትላንትና በ TDF ቁጥጥር ስር የገቡት ከተሞችና አካባቢዎች ዛሬ እኮ ጥይት አይዘንብባቸውም። አልፎ እኮ ሄዷል። እነዚህ እኮ ከዚህ በፊት ኢትዮጵያን የማያውቁ ቡልጉዎች፣ ህዝብ አይቷቸው የማያውቅ አዲስ እንደመጣ አድርገው ነው እኮ የሚሰብኩት። ምክንያቱም አማርኛ ስለሆነ የሚጠቀሙት። ትላንትና ነበሩ እኮ። እኔ አማራው ለምን እንደማይገባ አላውቅም። ትላንትና እኮ እነዚህ ሰዎች 27 ዓመት ኢትዮጵያን ሲያስተዳድሩ ነበር እኮ። ምን አዲስ ነገር ተፈጠረና ነው ኢትዮጵያን እናድን የምትሉት እናንተ ቆሻሾች? በምን ሞራል ነው?
ትላንትና እኮ እኛ የምንለው ትክክል አይደለም፣ ኢኮኖሚው በትክክል እየሰራ አይደለም፣ ዲሞክራሲው በትክክል እየሰራ አይደለም ብለን ስንከራከራቸው የነበረ ግለሰቦች ናቸው እኮ። የሞቱት ሞተዋል፣ ያሉትንም እነሱ ናቸው እኮ። ደግሞ ይሰብኩልናል፣ ኢትዮጵያዊነት ኢትዮጵያዊነት ይሉናል። ኢትዮጵያዊነት ስልጣን ፍለጋ ነው። Of course፣ ታዲያ ምን አባት ስልጣን ፍለጋማ ነው። ማን ነው ስልጣን የማይፈልገው? ለምንድን ነው እናንተ እድሜ ልክ ዲቃላ በኢትዮጵያ ስልጣን መዋቅር ውስጥ እድሜ ልክ ኢትዮጵያ ከተፈጠረች ያ ዲቃላ ሚኒሊክ ከፈጠረባት ጊዜ ጀምሮ እስካሁን ድረስ ስልጣን መዋቅሩን፣ ሀብቱን፣ ቋንቋውን እያንዳንዱን የአዝማሪ ልጆች ሳላችሁ፣ ዲቃሎች ሆናችሁ ሳላችሁ፣ ባለ ሀገሮቹ እያሉ፣ ኦሮሞ እያለ፣ ትግሬው እያለ፣ ሲዳማው እያለ፣ ሶማሌው እያለ፣ የጋራ ሀገር ከሆነ እናንተ ብቻ ኢትዮጵያን የምትገዙበት ስልጣን ላይ የምትቆዩበት ምክንያት ምንድን ነው? ለዛውም ሰው ሳትሆኑ ዲቃላ እያላችሁ ለምንድን ነው ሀገሪቷ በዲቃሎች የምትተዳደረው ከዘመን እስከ ዘመን? ኢትዮጵያ የምትባለው የምታስጠላው ለዚህ ነው። ሐሰተኞች ስለሆናችሁ ነው። ፍንፍኔ ውስጥ ወጥቶ ሰሞኑን አንድ አጋንንት ይዞ አንድ ልጅ አለ። ፌስቡክ ላይ ደስ ይለኛል። አንዳንድ ጊዜ entertain አደርጋለሁ። የዲቃላ ልጆች ሲያለቅሱ ደስ ይለኛል። ምክንያቱም ለቅሶ ምን እንደሆነ ይገባቸው። ማንነታችሁ መደበቅ አትችሉ። ዲቃላ ስድብ አይደለም፣ reality ነው፣ fact ነው። አንድ ሰውዬ፣ አንድ ዶክተር አንጋሳ የሚባለው ሰው ፓርላማ ውስጥ አይቶ ዲቃላ ብሎናል ብሎ ይንጨረጨራሉ። ውጡ እስቲ አልቅሱ፣ በየቀኑ እንያችሁ ዲቃሎቻችሁ ምትፍቅ አትችልም። This is who I am። አሁን እኔ ማንነቴን መቀየር አልችልም። ዲቃሎችማ ናችሁ። ለቅሷችሁ ማየት እንፈልጋለን በብዛት ጊዜው እየቀረበ ስለሆነ። አማርኛ ነው የምትናገሩት? አዎ፣ ሳትፈለጉ ነው የተወለዳችሁት። ተፈልገህማ አይደለም። ኤርሚያስ ለገሰ ታዲያ በሰርግ ነው የተጋባኸው፣ በሽርሙጥና አይደል እናቴ የወለደች? ምን ችግር አለው? መሸማቀ ለምን ተወለዳችሁ እኮ አላልንም። Claim አድርጉ ነው ያለው። ጥገኝነት ጠይቁ ነው ያለው። አይታችሁ ለምንድን ነው ያቺ ሀገር በእናንተ የምትተዳደረው? ለምንድን ነው በዲቃሎች የምትተዳደረው ሀገሪቱ? አንድ እድል ብቻ ነው የነበረው። መለስ ዜናዊ ካልሆነ ከሱ በስተቀር በሙሉ በዲቃሎች ነው የተዳደረችው። ዲቃላ ደግሞ አደገኛ ነው። ይኸው ዲቃላ የሚያመጣውን ተመልከቱ። ዲቃላ ህዝብን ይደበድባል። በምን? በ air force። ዲቃላ ይሉኝታ የለውም። ዲቃላ ልክ ሴተኛ አዳሪ ቤርጎ እንደምታጸዳ ሁሉ፣ አልጋዋን አነጣጥፋ ደንበኛ እንደምትጠብቅ ሁሉ፣ እንደ አብይ ካሳዬ ብሎ ራሱን የሚጠራው ህዝብ እየተራበ 4 ኪሎ ያጸዳል። የሴሰኛ ልጆች ህዝብን ሳይሆን፣ ዲቃሎች ህዝብን ሳይሆን የሚያዩት እራሳቸው ያችኑ የእናቱን መኝታ እንደሚያጸዳ ሁሉ፣ አባትየው ገዳይ እናቱን እንደሚድር ሁሉ፣ ካሳይም አብዮት ካሳይም ህዝብ እየተራበ ዙሪያው በነፃነት ኦሮሞ ላይ ታኮ የኦሮሞ የቱለማ ህዝብ እያለ ጥቂት ሆዳሞችን ይዞ ጥቂት ከርሳሞችን ይዞ 4 ኪሎ ነበር የሚያሰማምረው ለሊት ተቀን አጎንብሶ ራሱ እዛው የሚሸረማመጥበትን። ሀገሪቷ የዲቃላዎች ሀገር መሆን ከመሆን በላይ የከፋ ነገር የለም። እስካሁን ለዘመናት በዲቃላ ስር ተጨፍጭፈናል፣ ተዘርፈናል፣ ከእድገት ተከልለናል፣ ከትምህርት የለም፣ ከሀብት ተገለናል። ኢትዮጵያ የምትባለዋ መርዛማ ሀገር ናት። ሰይጣን እንዲያስተዳድሯት የሚጠይቁ ሰዎች በበላይነት ያስተዳደሯት ሀገር ናት ለዘመናት። ይህን ሰንሰለት መበጠስ አለብን። ይህን ሰንሰለት ለአንዴና ለመጨረሻ ጊዜ መበጠስ አለበት። አዎ ዲቃላዎችን ከከተማችን እናባረራቸዋለን። አዎ የሴተኛ አዳሪዎችን የሴተኛ አዳሪ ልጅ ነህ deserve አታረግም የሰውን ከተማ፣ ከተማዋ የኦሮሞ ናት እንላለን። ይሄ ጦርነት ፍንፍኔ TDF ፍንፍኔ ሲገባ የሚያቆም አይምሰላችሁ። ሁሉም ግዛቱን ያገኛል። ሁሉም ክልል ነው የምትጠይቀው፣ ሁሉም ማግኘት አለበት። 20 ሰው ለምን አይሆንም? 30 ብሔር ለምን አይሆንም? የሰው ዘር ነው፣ በብዛት አይደለም። ብዛት ብዛት ከፋፍሎ አልሰጥም። ክልል ነው የፈለግከው፣ ሁሉም ክልሉን ማግኘት አለበት። እያንዳንዱ ብሔረሰብ በጠየቀው ልክ deserve ያደርጋል። ኢትዮጵያ ውስጥ በኢትዮጵያ አንድነት ስር የሚያጨማልቁት የሴተኛ አዳሪ ልጆች አዎ፣ የኮንደም ትራፊዎች አዎ፣ ማንነት የሌላቸው አዎ፣ ሀገራችንን አያስተዳድሩም። ሲያስተዳድሩ ይሄውና ለ20 ዓመት ለመከራ ዳረጉ። የ political correctness የለም። ሃይማኖት ያለ በመካከላቸው የለም። ጳጳሱን ሰምታችኋል። ፖለቲከኛ አይታችኋል። ሁሉም ዘራፊውን አይታችኋል። ኢትዮጵያ ኢትዮጵያ ብሎ ቅድሚያ ህዝብን ለመከራ ዳርገው ኢትዮጵያ ብሎ የሚጮሁት በሙሉ ዲቃሎች ናቸው። Unwanted ግን በቃ ኑሩ። ስለዚህ ሰሞኑን የሙዚቃ ቅላጼ እየሰማን ነው። ከየት? ከአዲስ አበባ፣ ከየት? ከአዲስ አበቤዎች ነን ከሚል። አዲስ አበቤ ማለት ዲቃላ ማለት ነው። ትርጉም ትሰጠዋለህ እኮ። አዲስ አበቤ means ዲቃላ ነው። ምንም ሌላ የለው። ትግሬ እኮ ሰፈርም አለው። ሱማሌ እንኳን አጣና ተራ፣ ሱማሌ ተራ፣ ሱማሌውም እንኳን ሰፈር አለው። ፍንፍኔ ውስጥ እኮ አዲስ አበቤ ብሎ ራሱን አይገልጥም። ከመጣበትን ቦታ claim ያደርጋል። ለምን መጣ አይደለም። Fine፣ መጥተህ መኖር ትችላለህ። ያለህበትን አዲስ አበቤ ብሎ ነገር የለም። ማናት ደግሞ አንድ ማን አርቲስት ነኝ የምትለው አንዷ ወጥታ ፊቷ እኮ ያስታውቃል የሴተኛ አዳሪ እንደሆነች እሷ ራሷ። አሁን አይታችኋል። ብቅ ብቅ ብሎ ሰሞኑን የሚሟግቱት አስቴር በዳኔ የምትባለው፣ አሁን አስቴር በዳኔ ምን ኦሮሞዎች ናቸው። በዳኔ የሚባል ኦሮሞ ነው። Of course ዲቃላ ነሽ። Of course ዲቃላ ነህ። Of course ከኮንዶም ያመለጥክ ነህ። ምንም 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 ስድብ አይደለም። ይሄ reality ነው፣ fact ነው። ይሄው ነው ጦርነቱን በሀገሪቷ ውስጥ ያስከተለውም ይሄው ነው። ይሄው ነው። ትግሬ ምን አደረገ? የትግሬ ትልቁ ወንጀል እኔ ትግሬ ነኝ በማለቱ፣ ምንም ሌላ ወንጀል አይደለም። አብዮት ካሳዬ ዘንድ ትግሬን በአሁኑ ሰዓት በ F-16 በምናምን ያስደበደበው አራት እግር ስላለው ነው ትግሬ? ሁለት ጭንቅላት ስላለው ነው ትግሬ? ትግሬ ነኝ ስላለ ነው። ኦሮሞ ነኝ ካልክም ይሄው ነው ከዲቃላ መንደር የሚገጥምህ። ሱማሌ ነኝ ካልክም ሱማሌ ልጆች አማርኛ የምትችሉት ለዚህ እኮ ነው እምቢ የምንለው። ይሄው ነው የሚገጥምህ። አፋሩም ይሄው ነው የሚገጥምህ። ለጊዜው ሆዳሞች፣ በልቶ የማይጠግቡት፣ ነገ የሌለ የማይመስላቸው፣ ሲከፈላቸውና የማሸነፍና ሲዘነብል ከወቅቱ ጋር እንዲህ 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 የሚሉ ሰዎች አሉ። ወይ ከመፍራት ወይም በልቶ ለማደር ካድሬዎቹ በሙሉ ትላንትና የትግራይን ህዝብ የከዳውና ከአብዮት ጋር አፉን የከፈተ ሰውዬ ሸሽቷል አሉ። አሁን ኬንያ አይደል? በቃ ህዝብን ስትከዳ እኮ የትም ህዝብን ከከዳ እኮ ትገዳለህ፣ ትልቁም ይከዳል። ስለዚህ እኔ አንዳንድ ጊዜ ሁሉም ሰው በተቻለ መጠን ጦርነቱ ያልቃል፣ ጦርነቱ ያልቃል፣ ይጨርሱታል። አይደል ነው። ሰሞኑን ብዙ እንቅስቃሴ አላይም። ወደ ታች ትንሽ ነው የቀራቸው። የትግራይ ህዝብ ትንሽ ነው የቀረው፣ ትንሽ ነው የቀራቸው። ድል ጫፍ ላይ ደርሷል። ኦሮሚያ ከተቀላቀሉ በኋላ ይሄ ደግሞ የመጨረሻው ጦርነት ይሆናል። በዲቃላዎችና በህዝቦች መካከል የሚደረገው የመጨረሻው ጦርነት ይሆናል። አሜሪካ ቁጭ ብለህ አፍህን ክፈት፣ አውስትራሊያ ቁጭ ብለህ አፍህን ክፈት፣ ኢትዮጵያ ውስጥ ቁጭ ብለህ አቅራራ ማቀርሸት ትችላለህ። ግን በተለይም በአሁኑ ጦርነት ደግሞ ከመጠየቅ አታመልጥ። ተመልከቱ፣ ተመልከቱ። ትግሬ TDF አንድ ሰው ሲገሉ፣ አንድ ሰው ስቶ የሚጠቀሙት ከባድ መሳሪያ ሰው ላይ በሚያርፍበት ጊዜ ሚዲያ ላይ አምጥቶ ከበሮ ይመታሉ። ደስ እንደዚህ ብሏል፣ ጨፍጭፏል፣ ሰው መጥቷል፣ ሲቪል እንደዚህ አድርጓል ብለው ይጮሃሉ። ሚዲያው የነሱ ስለሆነ። Air Force ደግሞ መቀሌን ሲደበድብ ያጨበጭባሉ። ኧረ በመካከላችን የተፈጠሩት እነዚህን ዲቃላዎችና ሰይጣኖች አንድዬ እንደፈለጉት እንደተመኙት ከሳጥናኤል አስተዳደር ይላክላቸው መሬት ካላቸው በምድር ላይ። መሬታችን ግን እናስለቅቃለን። መሬታችን ግን እናስለቅቃለን። ምክንያቱም ሁሉም ሰው ሲሰማ እኮ አንዳንድ ጊዜ የማታየውን ነገር እንደ ሰው ልጅ as human being የማታየውን ነገር በመስማት ነው። ሚዲያው በሙሉ በአማርኛ የሚጯጯኸው በሙሉ የነሱ ነው። ዲቃላ ዲቃላን እንዴት አድርጎ እንደሰበሰበ ደግሞ አይታችኋል። ኦሮሞዎች አሉ አሉ። እስቲ ኦሮሞዎች ፍረዱ። ትላንትና ወያኔን ሲታገሉ የነበሩት ኦሮሞዎች ሚዲያቸው ጭምር ጁሃር መሐመድን ጨምሮ ዛሬ አሉ? የሉም። በሙሉ አጠፋቸው ዲቃላው። ምክንያቱም ልክ እንደ ትግሬው ኦሮሞም ኦሮሞ መሆን ይፈልጋል እንጂ ዲቃላ መሆን አይፈልግም። እስኪ ምን ሚዲያ አለ ሌላ? ትላንትና ስንታገላቸው የነበረው ሚዲያ በሙሉ ምኒልካውያን የምኒልክ ሰፋሪዎች የምንላቸው በሙሉ ዛሬ የዚህ የዲቃላው የከይሲ ባዶ ጭንቅላት መተተኛ በመተት የሚንቀሳቀስ የዚህ የሰይጣን ልጅ ካሳዬ አብዮት ካሳዬ የሚባለው ዲቃላ እግዚኦ የሚሉ እነሱ ናቸው ምናምን የሚያቀራርቡት በሙሉ። ከአሜሪካ ያሉት ገብተዋል፣ በምን ያሉት ገብተዋል፣ እነሱ ናቸው። Take over። ህዝባችን ይህንን በግልጽ አይቶታል። ጀግኖቻችን በሙሉ እስር ቤት እየማቀቁ እንደሆነ አይታችኋል። ህዝባችን ከድንጋጤ ራሱ እኔ በእርግጠኝነት ኦሮሞዎች እኮ ከድንጋጤ እስካሁንም አልባነኑም፣ እስካሁንም አልባነኑም። በአብዛኛው ህዝብ እንዲያው አሁን አሁን እሬቻ ላይ በግልጽ ተነገረው እንጂ ህዝቡ ምን ያህል እንደተከዳ ሰውየው ዲቃላ መሆኑን በምን ሚዲያ ይዳረሳል? ዝግ ነው። ከጥንት እስካሁን ድረስ ሚዲያ ሲባል ዲቃላ አይደል? ህዝቡ እኮ እሬቻ ላይ በግልጽ የተናገረው እድሉን አግኝቶት ቄሮ ከድንጋጤ ዳነ። ከአሁን በኋላ ነው እኮ ሰው የነቃው። Of course በተደጋጋሚም እንዳልነው ወደፊትም የምንለው የትግራይ ህዝብ ይሄንን ይገነዘባል ብዬ ተስፋ አደርጋለሁ። የትግራይ ህዝብ ደግሞ 10ም 20ም ሰው ይቀራል እንጂ በምድር ላይ ከጦርነቱ እንውጣ ቢሉ መውጣት አይችሉም። እንደነሱ ጨካኝ ከሆኑ እኮ በመድፍ ክልል ውስጥ ያለችዋን ደሴን በአሁኑ ሰዓት ወደ አመድነት ይቀይራሉ በንዴት። Air Force ኡ መቀሌ እናቱን በሚደበድብበት ጊዜ፣ ወንድሙን በሚገልበት ጊዜ፣ ህፃን በሚገልበት ጊዜ የጭካኔ ፊታቸውን ከፈለጉ what about like indiscriminately ቢተኩሱ ምናልባት እኛ የምንተዳደረው እንደ ሰው ነው የሚያስቡት። እንዲህ ብለን እኮ ነው አባረርናቸው ብለን የጨፈርነው። ወያኔ የምንለውን ቡድን በተኩስ ነው እንዴ? ቄሮ እኮ እንዲህ ብሎ ነው። ይህ ማለት ምን ማለት ነው? እምቢ ብለናል ሲባል በሰለጠነ አእምሮ በሰለጠነ መንገድ ስልጣን ለቀቁ። አሁንስ የአሁኑስ ዲቃላ ዘር የሌለውስ አብዮት ካሳይ ዘር የሌለውስ በ F-16 እየጨፈጨፈ ነው ጀግና እየተባለ መድገሚያ አይደለም። ህብረተሰቡ ይህንን እንዲረዳ ያስፈልጋል። እኛ የነዚህ በአማርኛ የሚለፈለፉትን፣ በአማርኛ የሚጮሁትን፣ በአማርኛ ግንዛቤ ለመስጠት የሚሞክሩትን የዲቃላ ፕሮፓጋንዳ ህብረተሰቡ ማቆም አለበት። ሐሰት ነው። የዲቃላዎችን ፕሮፓጋንዳ አማርኛም ራሱ የዲቃላ ቋንቋ ነው። We don't need it, we don't want it። የሶማሌ ቋንቋ መምጣት አለበት። ትግረኛ መምጣት አለበት። ኦሮመኛ መምጣት አለበት። በቃ አገሪቷ አገር ለማስተዳደር ከተፈለገ አማርኛን ከሀገሪቷ ውስጥ ማስወገድ እንደ HIV፣ እንደ ኮቪድ-19 ነው። የወታደሮች ቋንቋ ነው። We don't need it። የጨካኞች ቋንቋ ነው። We don't need it። ህብረተሰቡ እኔ ሰው ነኝ ካለ ወደ ሰው መጠጋት አለበት። እኔ ሰው ነኝ ካለ ወደ ሰው መጠጋት አለበት። ይሄ በግልጽ ሊነገር ይገባል ለእያንዳንዱ። ይሄ ሁሉም ሰው ግንዛቤ ሊኖረው ይገባል። ሰዎቹን ብቻ ሳይሆን በአማርኛ ሰምተን በአማርኛ አዳምጠን ሀገሪቷ መቀጠል አንችልም። አብረን መቀጠል አንችልም። የበለጠ ጭካኔ ነው የሚሰማኝ። የበለጠ ከሰው ጋር እንዳልኖር ያደርገኛል። ዲቃላዎች ደግሞ ቦታቸውን እንዲፈልጉ ማስደረግ የግድ ነው። ስለዚህ አዝናለሁኝ። እኔ ሌሊት ተቀን አንተኛ። የትግራይ ህዝብ ብቻውን እየሞተ አይደለም፣ ብቻውን አይደለም። ጥቃት ሊሰማው አይገባም። Desperate የዓለም ህዝብ ከህዝብ ጋር ነው ያለው። እንደ ሰው የሚያስብ ሃይማኖት ያለው በሙሉ ከትግራይ ህዝብ ጋር ነው። የፖለቲካ ልዩነት አይደለም፣ የሀብት አይደለም። ይሄ የህዝብ ጉዳይ ነው። እናት፣ ህፃን፣ ሽማግሌ ያያችሁት ነው። ለምንድን ነው የምንሰማው? ለምንድን ነው በአማርኛ የሚነገረንን ፕሮፓጋንዳ የምናዳምጠው? ለምንድን ነው አማርኛ የምንለምደው? ምክንያቱም ክፉዎች ነው የምንሆነው፣ ተሳዳቢ ነው የምንሆነው፣ ዲስፕሊን ነው የምናጣው። እኛ ለመልመድ መጣር ያለብን ትግረኛ ነው። እኛ መልመድ መጣር ያለብን አፋን ኦሮሞ ነው። እኛ መልመድ ያለብን የሶማሊያን ቋንቋ ነው። እኛ መልመድ ያለብን ስዋሂሊ ነው። ይሄ ቋንቋ ቀንደኛ የህዝብ ጠላት ነው። ልጆቻችሁን በደህና በቅን የሚያስበውን በሙሉ አብሮ እንዳይኖር አውሬ ያደርጋቸዋል። አማርኛ የሚሰበከው፣ በአማርኛ የሚለፈፈው፣ በአማርኛ የሚነገረው ነገር በሙሉ አደገኛ ነው። ራስህን ልጅህን ከዚህ ቡድን እንድቆጥብ። ሲጀመር ተብታባነ ምናምን ቅኔ አያስፈልግም። በሃይማኖት ውስጥ ያሉትም ራሳቸው ይሄ ቆሻሻ ከመሆኑ የተነሳ አማርኛን የሚጠቀሙት ለተንኮል ነው። የሚቀደሰው በግዕዝ ነው። ኦርቶዶክስ ግዕዝ ነው፣ አማርኛ አይደለም። እሱም የመጣው ደግሞ ከትግራያኖች ነው ተብሏል። ለነገሩ አማርኛ አያስፈልገንም። አማርኛ እኛ ላይ ማብቃት አለበት። ምክንያቱም የሴጣን ቋንቋ ነው። አስምሩበት። እሱ ነው የሚያለበሉ። የፈለገ ነገር ይምጣ፣ አማርኛ communication ለማድረግ የሚጠቅመው ከሰይጣን ጋር ብቻ ነው። በድርጊቱ በንግግርም አንድም ኦሮሞ አማርኛ እንዲማር አልፈልግም፣ አያስፈልገንም። በምድራችን ላይ ዲቃላዎቹ ቋንቋችን ይልመዱ፣ ካልሆነ up to them። ምክንያቱም በሰማን ቁጥር ከሰውም ትጣላለህ፣ ከእግዜሩም ጋርም ከፈጠረህም ትጣላለህ። ስትጠቃ ተኝታ አታድርምና ግፍ ታዳምጥበታለህ፣ crime ታዳምጥበታለህ። ከቄሱም ለአሁኑ ደግሞ ከፖለቲከኛው ይህንን ውሰዱ። ቅድም አሰምቻችኋለሁ። ከዲያቆናቸው ዳንኤል ክብረትን ውሰዱ። ከፓትርያርኩ ደግሞ ያን ስሙን በሽታ ጥራ እነሱን ውሰዱ። ከድርጊቱ ደግሞ አብዮት ካሳይን ውሰዱ። ዲቃላ ሁልጊዜ ዲቃላ ነው። ስለዚህ አንፈልገውም። በአማርኛ የሚከፈትህብን ሚዲያ ዝጋው። We don't need it። ከእግዚአብሔር ጋር ለምን ትጣላለህ? የምድሩ ልጅ ከሰውም ጋር ትገላገላለህ። ከእግዚአብሔር ጋር ለምን ትጣላለህ? ቸር ይግጠመን። ተመልሼ እመጣለሁ። ከትግራይ ህዝብ ጎን ነን። ምንም በዚህ ምድርም በዛኛው ምድርም አያሸንፉም። ሰማይም ምድርም የነሱ ነው። ምክንያቱም እውነት አላቸውና ደግሞ ተቃርበዋል። ሲኦል ይጠብቃቸዋል ይህንን ግፍ የሚፈጽሙት።